ጽድት ያለ quality life ከሚኖርባቸው ጥቂት የዓለማችን ሀገራት መካከል ዋነኛዋ ስትሆን ለዜጎቿ ጥራት ያለው ትምህርትና የጤና አገልግሎት በማዳረስ የሚያህላት የለም ይላሉ። ዓለም ላይ ለኑሮ ምቹና ተስማሚ፣ እጅግ የተረጋጉና ሰላማዊ ከሚባሉት ሶስት ሀገራት መካከል አንደኛዋ ናት። በዚች ሀገር እንደ 2024 መረጃ የአንድ ሰው አማካይ ዓመታዊ ደሞዝ ከ60 ሺህ እስከ 70 ሺህ አሜሪካን ዶላር ይደርሳል ይላሉ። ካናዳን መጎብኘት ከወደዳችሁና ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር የገባችውን እሰጥ አገባ የማወቅ ፍላጎት ካላችሁ አብረን እንጓዝ ግብዣችን ነው። ብዙዎቻችን Shopify ሲባል ሰምተናል፣ አሊያም የኦንላይን ግብይት ፈጽመንበታል። የዚህ የኦንላይን የግብይት በይነ መረብ ፈጣሪ ካናዳ ስትሆን በሁሉም ክፍለ ዓለም በ175 ሀገራት የሚገኙ ከ4.4 ሚሊዮን በላይ ለሚሆኑ ግለሰቦችና የንግድ ተቋማት ትስስርን ፈጥሯል። በ2023 ብቻ ከ200 ቢሊዮን የአሜሪካን ዶላር በላይ የሚሆን ገንዘብ በዚህ platform አማካይነት የንግድ ልውውጥ ውስጥ እንዲንቀሳቀስ ያደረገ ግዙፍ ተቋም ነው። በስፋቷ የዓለማችን ሁለተኛዋ ግዙፍ ሀገር ከኢትዮጵያ በ9 እጥፍ ስትበልጥ በህዝብ ብዛቷ ግን ከኢትዮጵያ በ3 እጥፍ ታንሳለች። ኢትዮጵያ ውስጥ ሆናችሁ በተለያየ አጋጣሚ የሀገር ውስጥ በረራ ኖሯችሁ ከነበር Q400 አሊያም ቦምባርዲየር ለሚባለውና 78 መንገደኞችን ለሚያጓጉዘው አውሮፕላን እንግዳ አይደላችሁም። ይህ አውሮፕላን ውልደትና እድገቱ በካናዳ ሲሆን መናገሻውን በሞንትሪያል ኪውቢክ አድርጓል። Walkie-talkie ሲባል ሰምተን እናውቅ ይሆን? በሀገርኛ ስሙ ማንነቱ ሲገለጥ የመገናኛ ሬዲዮ እንለዋለን። ብዙ ጊዜ በአዲስ አበባ ጎዳናዎች የምናያቸው የትራፊክ ፖሊሶች የቅጣት ደረሰኝና walkie-talkie ከእጃቸው አይጠፋም። ይህንን መገናኛ መሳሪያ ለዓለም ያስተዋወቀችው ሀገር ማናት ካላችሁ መልሱ ካናዳ ናት። የሬዲዮ ቴክኖሎጂን ለመፍጠር ጣሊያኖች ቢሞክሩም ከ2 ኪሎ ሜትር በላይ መደመጥ የማይችል ነበር። በ19ኛው ክፍለ ዘመን መባቻ እንደ አውሮፓውያኑ አቆጣጠር በ1901 ለመጀመሪያ ጊዜ ረጅም ርቀት የሚጓዝ ባህር ተሻግሮ ከእንግሊዟ ክሮንዌል እስከ ካናዳዋ ሴንት ጆንስ የሚደመጥ ሬዲዮ ለዓለም ያበረከቱት ግን ካናዳውያን ነበሩ። የሰው ልጅ የመገናኛ መንገድ ከአካል ለአካል መገናኘትና ከፖስታ ባለፈ የተሻለ መንገድ መኖር አለበት። ያ መንገድም እንደ ሀገራችን ብሂል የተባለለት የቴሌፎን ውልደት ነበር። የዚህ ቴክኖሎጂ የትውልድ ስፍራ ካናዳ ስትሆን አዋላጇ ደግሞ ካናዳዊው አሌክሳንደር ግራም ቤል ነበር። Standard time zone የሚባለው የቀንና የሌሊቱ ጊዜ ቀመር 24 ሰዓት ሆኖ ዓለም በዚህ 24 ሰዓት ሽክርክሪት ውስጥ እንድታርፍ የባለ 15 ዲግሪውን ቀመር የቀመሩት ካናዳውያን ናቸው። ከ1921 በፊት በነበረው ዘመን በስኳር ህመም የተያዙ ታማሚዎች ረጅም ጊዜ መቆየት እድል አልነበራቸውም። የሕክምና ባለሙያዎችም ዕድሜ ለማራዘም እንደ መፍትሄ ወስዱት የነበረው እርምጃ ግለሰቦቹን ለይቶ በማቆየት ከሚጠቀሙት የካርቦሃይድሬት መጠን እንዲቀንሱ በማድረግ የካሎሪን መጠናቸውን ማመጣጠን ብቻ ነበረ። አንዳንዴ ባለሙያዎቹ ሰዎቹን ለማቆየት የሚጠቀሙበት diet ና የምግብ ምጣኔ የታማሚዎቹ ሰውነት ማግኘት የነበረበት ነገር ከልክ በላይ በማጣቱ ለከፋ አደጋና ሞት ይጋለጡ ነበረ። እንደ ፈረንጆቹ አቆጣጠር በ1921 ወጣቱ surgeon ዶክተር ፍሬዴሪክ ባንቲንግ እና ረዳቱ ቻርለስ ቤስት አንድ ሙከራ ሞከሩ። ይህም የዓመታት ሙከራና ጥረት ኢንሱሊንን ለዓለም አበረከተ። ካናዳ ሀገር እንድትሆን በእንግሊዝ ቅኝ ግዛት ስር የነበሩት የላይኛው ካናዳ ኦንታሪዮ፣ የታችኛው ካናዳ ኪውቢክ፣ ኖቫ ስኮቲያ እና ኒው ብራንስዊክ የተሰኙት አራት ግዛቶች በአንድ ጥላ ስር ለመጠለል መፍቀድ ነበረባቸው። እናም እነዚህ አራት ግዛቶች ለመስማማት በወርሃ መስከረም 1864 በፕሪንስስ ኤድዋርድ ደሴት ቻርሎቴ ከተማ መከሩ። በቀጣዩ የኪውቢክ ኮንፈረንስ ላይ ታድመው በ72 የሚያግባቧቸው ጉዳዮች ላይ ተወያይተው የመግባቢያ ሰነድ በመፈራረም አብሮነታቸውን አጎለበቱ። ከ2 ዓመታት ቆይታ በኋላ የስምምነቱን ሰነድ እንድታጸድቅላቸው ወደ እንግሊዝ ተላከና The British North America Act የተሰኘውን የ1867ቱ ህገ መንግስት በእንግሊዝ ፓርላማ እንዲጸድቅ ሆነ። እንደ ፈረንጆቹ አቆጣጠር July 1 1867 The Dominion of Canada የምትባለው ራስ ገዝ ሀገር ተወለደች። ሰር ጆን ኤ ማክዶናልድ የካናዳ የመጀመሪያው ጠቅላይ ሚኒስትር ሆነው ተሾሙ።
የሰሜን አሜሪካ ሰሜናዊቷ ሀገር 9.98 ሚሊዮን ኪሎ ሜትር ስኩዌር የቆዳ ስፋቷ ሲሆን የአህጉሩ ሁለተኛዋ ግዙፍ ሀገር ናት። በሰሜን አርክቲክ ውቅያኖስ፣ በምስራቅ አትላንቲክ እና በምዕራብ ፓሲፊክ ውቅያኖሶች የተከበበችው ካናዳ በሰሜን ምስራቅ በኩል ተምዘግዝጋ ከዴንማርኳ ግሪንላንድ ጋር ትዋሰናለች። በድምሩ 220,080 ኪሎ ሜትር ርቀት የሚሸፍኑ ረጅም የውሃ ዳርቻዎች የሚያጎራብቷት ሀገር ካናዳ ስትሆን ይህም የፕላኔታችን ቀዳሚዋ ሀገር ያደርጋታል። ሌላኛዋ የካናዳ አዋሳኝ ሀገር ዩናይትድ ስቴትስ ኦፍ አሜሪካ ስትሆን ይህም የጋራ ወሰናቸው በ8891 ኪሎ ሜትር ርዝማኔ የምድራችን ረዥሙ የየብስ ወሰን በመባል ተመዝግቧል። 10 ግዛቶች ያሏት ካናዳ ኦንታሪዮ፣ ኦታዋ እና ኪውቢክ፣ ብሪቲሽ ኮሎምቢያ እና አልበርታ፣ ማኒቶባ እና ኖቫ ስኮቲያ፣ ሳስካችዋን እና ኒው ብሪንስዊክ፣ ፕሪንስስ ኤድዋርድ አይስላንድ እና ኒውፋውንድላንድ ወይም ላብራዶር መጠሪያቸው ነው። ከነዚህ ክልሎች በተጨማሪ ኑናቩት፣ ዩኮን እና የሰሜን ምዕራብ አካባቢዋ የሎናይፍ የሚባሉ territory ዎችም አሏት። ቶሮንቶ የካናዳ ሀገሪቷ ትልቁ ከተማም ናት። ከቶሮንቶ በተጨማሪ ኤድመንተን እና ካልጋሪ፣ ቫንኮቨር እና ዊኒፔግ፣ ቪክቶሪያ እና ሃሊፋክስ፣ ሬጂና እና ኪውቢክ ሲቲ፣ ሴንት ጆንስ እና ቻርልተን ታውን፣ ዋይትሆርስ እና ፍሬዴሪክቶን የሚታወቁ ከተሞቿ ናቸው። ወደ ካናዳ ለመግባት በርካታ የቪዛ አማራጮች ያሏት ሀገር ለጎብኚዎች visitor visa፣ business ወይም investor visa፣ ለተማሪዎች student visa፣ በስራ ለሚሄዱ work visa፣ ለወላጆችና ለአያቶች super visa፣ ለቤተሰብ ደግሞ family sponsorship visa የሚባሉ የቪዛ አይነቶች አሏት። ምንም እንኳን ጠበቅ ያለ ኢሚግሬሽን ሕግ ያላት ሀገር ብትሆንም በየዓመቱ ከ400 ሺህ በላይ ለሆኑ አመልካቾች ቪዛ ትሰጣለች። ካላችሁበት ሀገር ሆናችሁ አስፈላጊዎቹን የጉዞ ሰነዶች ካሟላችሁ ወደ ካናዳ ለመጓዝ የአየር ትራንስፖርት ዋነኛው አማራጭ ሲሆን እንደ ዩናይትድ ስቴትስ ኦፍ አሜሪካ፣ ባሃማስ፣ ኩባ፣ ጃማይካ እና የዴንማርኳ ግሪንላንድ ላሉት ሀገራት ሌሎችም አማራጮች አሏቸው። ከአፍሪካ ለሚነሱ ተሳፋሪዎች በአብዛኛው የኢትዮጵያ አየር መንገድ እና የግብፅ አየር መንገድ የሚመከሩ ሲሆን ተርኪሽ ኤርዌይስ፣ ካታር ኤርዌይስ፣ ሉፍታንዛ፣ ፍላይ ኤሚሬትስ እና ኤር ፍራንስ እንደሚያቆራርጡት ትራንዚት፣ እንደሚወስዱት የጉዞ ጊዜና እንደሚያስከፍሉት ክፍያ የምርጫችሁ አካል መሆን ይችላሉ። በሌላ መንገድ ደግሞ ስደተኞችን በመቀበል ተቀብሎም የተሻለ ኑሮ እንዲኖሩ ከማድረግ አንጻር ጥሩ ስም ካላቸውና በ IOM እና UNHCR ምስጋና ከሚቸራቸው ሀገራት አንዷ ካናዳ ናት። የስደተኞችን መረጃ የሚመዘግበው ተቋም Refugee Board of Canada እንዳሳወቀው ላለፉት 10 ዓመታት 450 ሺህ ስደተኞችን ተቀብላለች። በያዝነው 2025 76 ሺህ እና በቀጣዩ የፈረንጆች ዓመት 2026 90 ሺህ የሚሆኑ ስደተኞች ለመቀበል እንደተዘጋጀችም ይኸው ተቋም አሳውቋል። የብዙ ሀገራት ዜጎችን ተቀብላ የምታኖረው ካናዳ በዚህ የተነሳ መልከ ብዙ ነዋሪዎችና የተለያዩ የባህል ስብጥሮች መናገሻ ሆናለች። ይህ ብዝሃ ሰብና ቅይጥ ባህል በቶሮንቶና የቫንኮቨር ከተሞች ከሌሎቹ ይልቅ በዝቶና ጎልቶ ይታያል። ካናዳ ሽቅርቅር ከተሞች ያሉባት ሀገር ብቻም አይደለችም። የበርካታ መስህቦችና አይነግቡ የሆኑ የቱሪስት መስህቦች መገኛም ናት። ለጉብኝት የካናዳን ምድር የረገጠ ጎብኚ በኦንታሪዮና በኒውዮርክ መሃል የሰፈረው የኒያጋራ ፏፏቴን ካላየ ምኑን ጎብኚ ሆነ ይላሉ። በድንቅነቱ ዩኔስኮ የመዘገበው የኦልድ ኩዊቤክ ቅርስ፣ የባናፍ ብሔራዊ ፓርክና የሮኪ ተራራ፣ የሞንትሪያል የባህል ፌስቲቫልና የቫንኮቨር ስብጥር የከተማ ሕይወትና ማራኪ ተፈጥሮ ጨርሶ መጎብኘት ከባድ ነው። የአንድ ሺህ ደሴቶች ሽርሽር፣ የጃስፐርና የካፒላኖ ፓርኮች ጉብኝት፣ የኤመራልድ እና የሉዊዝ ሐይቆች ጉዞም ቆይታችሁን ያሳምርላችኋል። አዲስ ስፍራ ስንጓዝ በጆሮአችን ያጣጣምነው ሙዚቃና በምላሳችን የቀመስነው ምግብ ትዝታቸው ከአእምሯችን እንደማይጠፋ ብዙሃን ይስማሙበታል። ደርሶ ለመመለስ ወደ ካናዳ ጎራ ያለ ሰው አንዳች የምላስ ትውስታ አብሮት እንዲቆይ poutine ና Montreal Bagels ን ቢያጣጥም አሊያም butter tarts እና maple syrup ን ቢቀምስ ወይ ደግሞ አልበርታ beef ና lobster ቢመገብ ትዝታውን መርሳት ከባድ ነው ይላሉ። ካናዳ ከብዙ ሀገራት የተነሱና የፈለሱ ህዝቦች መኖሪያ እንደመሆኗ መጠን በተለያዩ ቦታዎች ከ70 በላይ ቋንቋዎች ይነገራሉ። ከእነዚህ ውስጥ እንግሊዘኛና ፈረንሳይኛ ግን የትም ሲነገሩ ብትሰሙ እንዳይገርማችሁ። ምክንያቱም በተለያዩ ዘመናት በፈረንሳይና እንግሊዝ ቅኝ ግዛት ስር መውደቋ ሃይማኖታቸውና ቋንቋቸውን እንድትወርስ አድርጓታል። እናም ሁለቱም ቋንቋዎች የሀገሪቷ የስራ ቋንቋ ሆነው ያገለግላሉ። የጉዟችሁ ምክንያት ምንም ይሁን ምን መዳረሻችሁ ቫንኮቨርና ኪውቢክ አካባቢ ከሆነ ግን ለሰላምታ የሚሆን ፈረንሳይኛ ብትቋጥሩ አይከፋም። የሀገሪቷ ቀዳማውያን ዜጎች ክሪ፣ ኢኑክቲቱት እና ኢጅቡ የሚባሉ ቀደምት ቋንቋዎች ተናጋሪ ሲሆኑ እንደ ስፓኒሽ እና አረብኛ፣ መንደሪንና ፑንጃቢ፣ ታግሎግ እና ሌሎችም ካናዳ ውስጥ ተነጋሪ ቋንቋዎች ናቸው። ካናዳ፣ ዩናይትድ ስቴትስ ኦፍ አሜሪካ እና ሜክሲኮ ሶስቱ የሰሜን አሜሪካ ሀገራት የ2026ቱን የዓለም ዋንጫ ለማሰናዳት ሩጫቸውን ከጀመሩ ከራረመ። ከዚህ ባለፈ North American Free Trade Agreement ናፍታ የሚባል የሶስትዮሽ ከታክስ ነፃና ሀገራቱን የሚጠቅም የንግድ ቀጠና ካቋቋሙ 3 አስርት ዓመታት ተቆጥረዋል። በተጨማሪም በትራምፕ ቀዳማዊ የስልጣን ዘመን መደጋገፋችንን ለማስፋት ናፍታ ጠበበን በማለት በ2018 USMCA የተሰኘውን የሶስትዮሽ ተቋም መስርተው በቀደመ ስምምነታቸው የማይሸፈኑትን የጋራ ጉዳዮች ለማሳለጥ ሲባትሉም ነበር። በዳግማዊ የዶናልድ ትራምፕ ፕሬዝዳንትነት ዘመን ዋዜማ ሰውየው እንደ ቀልድ የተናገሩት ንግግር ግን የካናዳን መንግስትና ሕዝብን አስቆጥቷል። ስለዚህ ጉዳይ ምንም ፍንጭ የሌለ ወዳጅ ምን ብሎ ይሆን ማለቱ አይቀርምና ትንሽ ነገር እንበል። በ2024 December በማራላጎ የተካሄደ ስብሰባ ላይ ዶናልድ ትራምፕ ካናዳ የአሜሪካ 51ኛዋ ግዛት እንድትሆን አስተያየታቸውን ሰነዘሩ። ሰውየው በዚህ አላበቁም። ጀስቲን ትሩዶን የአሜሪካ አዲሷ ግዛት governor በማለት አቀረቧቸው። አንዳንድ አመራሮች ነገሩን እንደ ቀልድ ቢያዩትም ትራምፕ በአሁኑ የኤክስ በቀድሞ የትዊተር ገጻቸው ለተከታዮቻቸው ጉዳዩን አጋሩት። ብዙሃኑ ካናዳውያን የካናዳ ሉዓላዊነት የሚጋፋና ሕዝቦቿንም ያላከበረ ነው ቢሉም ሐሳቡን የደገፉም አልጠፉም። ፕሬዝዳንት ትራምፕ ግን ከ January 2025 ጀምሮ ነገሩን በማጦዝ ከአስተያየትና ሀሳብነት ያለፈ ጫና ማሳደር ጀምረዋል። የነባሩ የአሜሪካ ካርታ ላይ ካናዳን እንደ ግዛቷ የቀላቀለ ምስል አጋርተው የቀጠናውን ፖለቲካ ማጦዙን ተያይዘውታል። ይህንን ድርጊት በመቃወም ምላሽ የሰጡት የካናዳ አመራሮችና ካናዳውያን በተለያየ መንገድ ሀሳባቸውን የገለጹ ሲሆን ጠቅላይ ሚኒስትሩ ጀስቲን ትሩዶም ይህ ነገር መቼምና በጭራሽ የማይሆን ነገር ነው ሲሉ ተደምጠዋል። ባሳለፍነው ወርሃ የካቲት 2025 ትራምፕ በካናዳ ላይ 25% ቀላል ግብር ታሪፍ እንዲጣል አዘዙ። እንደ ምክንያትም የህገወጥ መሻገሪያና የፋንታኔል ችግርን ጠቀሱ። ይህ ደግሞ የሀገራቱ ግንኙነት ላይ ሌላ ትኩሳት ፈጠረ። ካናዳ የአሜሪካ 51ኛ ግዛት ብትሆን ይህንን ግብር ከማስወገድ ባለፈ የ military ዋስትና እንደምታገኝም ትራምፕ አስተያየታቸውን ሰጡ። የካናዳ ምላሽ ግን በተመሳሳይ መልኩ ግብሮችን በማስቀመጥ የትራምፕ ዓላማ የካናዳን ኢኮኖሚ ማበላሸት እንደሆነ ተናገሩ። ሀገሪቷ ሉዓላዊነቷን በግድም ይሁን በውድ አሳልፋ ትሰጣለች ተብሎ ባይታሰብም በተረጋጋ ፖለቲካዋና በሚያስቀና ሰላሟ የምትታወቀው ሀገር ላይ ጫና ማሳደሩ የማይቀር ይመስላል። ከዩናይትድ ስቴትስ ኦፍ አሜሪካ እና ከዩናይትድ ኪንግደም፣ ከፈረንሳይ፣ ጀርመን እና ጃፓን ጋር ጥሩ የሚባል ዲፕሎማሲያዊና ጠንካራ የንግድ ግንኙነቶች ያሏት ካናዳ የኔቶ፣ የ G7 እና United Nation፣ የናፍታ እና የ USMCA፣ የ Trans Pacific Partnership እና የሌሎችም አካባቢያዊና ዓለም አቀፍ ተቋማት አባል ሀገር ናት። 40 ሚሊዮን የሚሆኑ ዜጎች ያሏት ካናዳ ካደጉት ከተሞቿ እኩል መጓዝ ያልቻሉ ከተሞቿን ለማሳደግ ላለፉት ዓመታት በርካታ ሙያተኞችና በንቃት ስራዎችን ያከናውኑልኛል ያለቻቸውን የተለያዩ ሀገር ዜጎች እንዳስገባች መረጃዎች ያሳያሉ። በዚህም መሰረት ላለፉት 10 ዓመታት ብቻ በስደተኝነት፣ በተማረ የሰው ኃይል መርሃ ግብርና በጊዜያዊ ሰራተኝነት፣ በኢንቨስትመንት፣ በትምህርትና በቋሚ የስራ ቪዛ፣ በቋሚነት ቤተሰብ ለመቀላቀልና በሌሎች ፕሮግራሞች ከ3 ሚሊዮን በላይ ሰዎችን ተቀብላለች። ሀገሪቷ አንድም ያጋጠማትን የተማረ የሰው ኃይል ችግር ለመፍታት፣ በሌላ በኩልም ኢኮኖሚዋን ለማሳደግ በቀጣዮቹ 3 ዓመታት ብቻ 350 ሺህ ቀለም ቀመሶችን በየዓመቱ ከፋፍላ ልትቀበል ተዘጋጅታለች። ስደተኞች በመቀበልም ግንባር ቀደም ከሆኑት ሀገራት መካከል አንዷ ካናዳ ናት። የምንዛሬ ምጣኔው ከአሜሪካን ዶላር በጥቂት የሚያንሰው ካናዲያን ዶላር የሀገሪቱ መገበያያ ገንዘብ ነው። G7 ከሚባሉት ሰባት በኢኮኖሚ የፈረጠሙ ሀገራት መካከል አንዷ ስትሆን 2.3 ትሪሊየን የአሜሪካን ዶላር የሀገሪቷ ዓመታዊ GDP ነው። የአገልግሎት ዘርፉ በጥቅሉ ለሀገሪቷ GDP 70 መቶኛውን ሲያዋጣ ኢንዱስትሪ፣ ማኒፋክቸሪንግ እና ግብርና 30% ድርሻ አላቸው። ካናዳ ስትነሳ ሀገሪቷን ላለፉት 10 ዓመታት የመሯት ጠቅላይ ሚኒስትር ጀስቲን ትሩዶን ማስታወስ ስህተት አይሆንም። ታይታኒክ ፊልምን አስታውሶ ከሚጠሩት ስሞች መካከል ድምፃዊቷ ሴሊን ዲዮን ከሌለች አንዳች ችግር አለ ማለት ነው። የግራሚ ሽልማት ላይ ስሙ የማይጠፋው ድሪክ፣ ኢትዮጵያና ካናዳን የሚያዛምዳቸው ዘ ዊክንድ አቤል ተስፋዬ፣ ፊልመኛው የሆሊውድ ሰው ራያን ሬኖልድስ፣ እግር ኳሰኞቹ የባየር ሙኒኩ አልፎንሶ ዴቪስ፣ የሊሉ ጆናታን ዴቪድ እና በሴቶች እግር ኳስ የምንጊዜም ጎል አስቆጣሪው ክሪስቲን ሲንክለር የምንጊዜም የካናዳ መለያ ናቸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ካልጠቀለልሽ የሚሏት ጀስቲን ትሩዶና መሪዎቿ እንዴት ተደርጎ ሲሉ የሚሟገቱላትን የዓለማችን ተወዳጇን ሀገር ካናዳን የቃኘንበት መሰናዷችን በዚያ በቃን። በቀጣይ ወደ አውሮፓ ተጉዘን በሁሉም ነገር ቀዳሚ ነኝ የምትለዋን፣ ሚዲያዎቿ ያላትን ብቻ ሳይሆን የሌላትን ጭምር አግዝፈው የሚናገሩላት፣ የዓለማችን አራተኛውና ከዶላርና ዩሮ ከፍ ብሎ የተቀመጠው ጉልበታም መገበያያ ገንዘብ ባለቤት የሆነችውን ሀገር እንጎበኛለን። እስከዛው ሰላም ቆዩን።